ነገ በሚጀመረው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ዳግም እንደተለመዱት ዓመታት በውድድሩ ትደምቃለች ተብሎ ይጠበቃል። በነገው የመክፈቻ ውድድር ኢትዮጵያ በወንዶች በ3000 ሜትር መሰናክል ማጣሪያ፣ በሴቶች 1500 ሜትር ማጣሪያና በሴቶች 10,000 ሜትር ፍጻሜ ላይ ትካፈላለች ተብሎ ይጠበቃል። ታዲያ እንደተለመደው አትሌቶቻችን አረንጓዴ፣ ቢጫ፣ ቀይ ሰንደቃችንን በአትሌቲክስ መንደሩ በጃፓን ያውለበልባሉ ተብሎ ይጠበቃል። በየ2 ዓመት አንድ ጊዜ በሚካሄደው የዓለም አትሌቲክስ ሻምፒዮና የሜዳሊያ ሰንጠረዥ ውስጥ ከገቡት ሀገራት መካከል አንዷ ኢትዮጵያ ነች። በውድድሩ የገዘፈ ስም ያላት ኢትዮጵያ ዘንድሮ በጃፓን ቶኪዮ በሚደረገው 20ኛው የዓለም አትሌቲክስ ሻምፒዮና ላይም እንደምትጠበቅ የተለያዩ መገናኛ ብዙሃኖች እየዘገቡ ነው። እንደ አውሮፓውያኑ አቆጣጠር 1983 ላይ በፊንላንድ ሄልሲንኪ በጀመረው ውድድር ላይ ኢትዮጵያ 18 ጊዜ ተሳትፋለች። የዘንድሮ ተሳትፎዋ ለ19ኛ ጊዜ ነው። በመድረኩ በርካታ ሜዳሊያዎችን በመሰብሰብ ኢትዮጵያ በስድስተኛ ደረጃ ላይ ተቀምጣለች። በ18ቱ ተሳትፏ 35 ወርቅ፣ 38 ብርና 31 የነሐስ ሜዳሊያዎችን በአጠቃላይ 104 ሜዳሊያዎችን በብርቱና ጠንካራ አትሌቶቿ ታግዛ ኢትዮጵያ አሳክታለች። ኢትዮጵያ ከፍተኛ ውጤት ያስመዘገበችበት ውድድር በ2002 አሜሪካ ሂውጂን የተደረገው ነው። በውድድሩ ኢትዮጵያ አራት ወርቅ፣ አራት ብርና ሁለት የነሐስ ሜዳሊያዎችን በማስመዝገብ በአሜሪካ ምድር የናኘችበትና የነገሰችበት ዓመት የሚረሳ አይደለም። በግለሰብ ደረጃ እንደ ጥሩነሽ ዲባባና ቀነኒሳ በቀለ በርካታ ሜዳሊያዎችን ያስገኘ አትሌት የለም። ጥሩነሽ አምስት ወርቅ አንድ ብር ስታስገኝ፣ ቀነኒሳ በቀለ ደግሞ አምስት ወርቅና አንድ ነሐስ በዓለም የአትሌቲክስ የውድድር መድረክ አግኝቷል። ኃይሌ ገብረስላሴ፣ መሰረት ደፋር፣ አልማዝ አያናና ጉዳፍ ጸጋይ በርካታ ሜዳሊያዎችን ለኢትዮጵያ ያስገኙና ሰንደቋን ከፍ እንዲል ያደረጉ አትሌቶች ናቸው። በውድድር ዘርፍ ደግሞ የኢትዮጵያ ትልቁ ባለውለታ የ10,000 ሜትር ርቀት ነው። በዚህ ርቀት ኢትዮጵያ በሁለቱም ጾታ 43 ሜዳሊያዎችን በዓለም አትሌቲክስ ሻምፒዮና ላይ ሰብስባለች። በሴቶች 23፣ በወንዶች 20 ሜዳሊያዎችን ማግኘትም ችላለች። 5000 ሜትርና ማራቶን ሌሎቹ ኢትዮጵያን ከፍ ያደረጉ የውድድር አይነቶች ናቸው። ኢትዮጵያ በቶኪዮ ውድድር በተለመዱ ርቀቶች ትጠበቃለች። ሻምፒዮናው ነገ በይፋ ሲጀምር ኢትዮጵያ በወንዶች 3000 ሜትር መሰናክል ማጣሪያ፣ በሴቶች 1500 ሜትር ማጣሪያና በ10,000 የሴቶች ፍጻሜ ትጠበቃለች። በአጠቃላይ ለ9 ቀናት የሚቆየው የዓለም አትሌቲክስ ሻምፒዮና ከ800 ሜትር እስከ ማራቶን ኢትዮጵያ እንደምትሳተፍና በርካታ ሜዳሊያዎችም እንደምታገኝ ይጠበቃል። ለአትሌቶቻችንና ለኢትዮጵያ መልካም እድልን እንመኛለን።